ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዑል አምላካችን ጸጋና ምሕረት በያላችሁበት በመሆን ይህን መርሃ ግብር በጋራ ከኛ ጋር የምትሳተፉ የክርስቶስ ጸጋና ሰላም ይብዛላችሁ እያልኩ፣ እንደተለመደው በዚህ ክፍለ ጊዜ የምንካፈለውን የሕያው አምላካችንን ቃል በመካፈልና በመጸለይ ዛሬ በፊቱ እንሆናለን። እንደምታስታውሱት በማቴዎስ ምዕራፍ 5 ቁጥር 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጽድቅን የሚራቡ ብፁዓን ናቸው ይጠግባሉና በማለት የተናገረውን ቃል መነሻ በማድረግ ጽድቅን መራብና መጠማት በወደቀው የሰው ልጅ ሕይወት ውስጥ የሚጠበቅ፣ የሚናፈቅ የጤናማ ማንነት መገለጫ መሆኑን አንስተናል። ምክንያቱም አንድ ሰው እንዲበላ ሆኖ ስለተፈጠረ መብላት እስኪችል ድረስ ረሃብ በውስጡ ይኖራል። ሰውም ሲፈጠር በአርአያ ሥላሴ ወይም በእግዚአብሔር አምሳል የተፈጠረ እንደመሆኑ መጠን አሁን ያለንበት ውድቀት፣ አሁን ያለንበት ችግር የማይመጥነው ወይም የማይመጥነን ሰዎች ነን። ከዚህ የተነሳ ጽድቅን፣ ትክክለኛ መሆንን፣ እንደ እግዚአብሔር ፈቃድ መኖርን፣ እውነተኝነትን፣ ቀጥተኝነትን የሚናፍቅ ማንነት ሊኖረን ይገባል። ሰው ሕሊና የሚባል የሞራል ሕግን የሚያንቀሳቅስበት ወይም የሚያስተዳድርበት ክፍል ስላለው እግዚአብሔርንም ሆነ ሰውን በበደለ ቁጥር ጤነኛ ከሆነ ሊሰማው ይገባል። ልክ ያልሆነ ነገር ሊቆጠቁጠው ወይም ደግሞ ምቾት ሊነሳው ይገባል። ይሄ ሰው ለሆነ ሰው የሚጠበቅ የሰብአዊነት አንዱ መገለጫ ነው። ከዚህ የተነሳ ሰው ጽድቅን መራቡ፣ ጽድቅን መጠማቱ ልክ አንድ ሰው እንዲበላ ሆኖ ስለተፈጠረ ባዶነት ሲሰማው፣ ውስጡ ምግብ ሳይኖር ሲቀር እንዲሁ እንደሚርበውና መብላት ባለበት ጊዜ መብላት ፍላጎት፣ ደግሞም በተጠማ ጊዜ የመጠጣት መሻት እንደሚኖረው እንዲሁ ጽድቅን ሊራብ ጽድቅን ሊጠማ ይገባዋል። ከዚህ የተነሳ ጽድቅን የሚራቡ እና የሚጠሙ ብፁዓን ናቸው ነው ያለው ጌታ። ምክንያቱም አንዳንድ ጊዜ ባዶም ሆኖ ሰው እንደ ሙሉ ተሰምቶት ስለሚኖር፣ ተርቦም እንደጠገበ ሰው ስለሚሰማው፣ ውሃ መጠጣት እያለበት ምንም አይነት ፈሳሽ በማንነቱ ውስጥ በማጣት ሰውነቱ እየገረጣና እየተጎዳም፣ አንዳንዴ ውሃ የመጠጣት ወይም ፈሳሽ የመውሰድ ፍላጎት ማጣቱና አለመቻሉ ጤነኛ ያለመሆን አንዱ መገለጫ እንደሆነ እንዲሁ ጽድቅን አለመጠማትና ጽድቅን አለመራብ ከበሽታም የሚከፋ፣ እንግዲህ ረሃብ ራሱን የቻለ ችግር ነው። በጥጋብ መሸፈን ያለበት፣ መጠማትም ራሱን የቻለ አስቸጋሪ ነገር ነው። ግን በመጠጣት የሚለወጥ ነው። ግን ጥማትም ረሃብም እያለ የመጠጣትም የመብላትም ፍላጎት ማጣት ግን እጅግ በጣም ከረሃቡም ከጥሙም በላይ ከባድ ነው። እና ብዙ ሰው የእግዚአብሔር ጸጋ ያስፈልገዋል፣ የእግዚአብሔር ምሕረት ያስፈልገዋል፣ ደህንነት ያስፈልገዋል፣ የእግዚአብሔር ይቅርታ ያስፈልገዋል፣ ጽድቅ ያስፈልገዋል። እና ቅን መሆን፣ ከጠማማነት መውጣት፣ በግፍ በአመፃ ምክንያት የዘሩ ከሚታጨድ የእርኩሰት ውጤት ለመዳን እና ለማምለጥ ሰው የግድ የእግዚአብሔር ጸጋ ወይም ደግሞ የእግዚአብሔር ጽድቅ ያስፈልገዋል። የሆነ ሆኖ የእግዚአብሔር ጽድቅ እያስፈለገው ልክ ምግብ እያስፈለገው መብላት እንደማይችል ሰው ጽድቅን አለመጠማት፣ ጽድቅን አለመራብ፣ ትክክለኛ የመሆን ፍላጎት ማጣት፣ ደግሞ በጣምም ሲከፋ ልክ ያልሆነውን እንደ ልክ አድርጎ ቆጥሮ፣ የተበላሸውን እንደ ጤናማ አድርጎ ቆጥሮ፣ ውድቀትና ሞት የሆነውን እንደ ሕይወትና ክብር አድርጎ ቆጥሮ፣ ይሄ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ ምኞታቸው ምድራዊ እንዳለው ይሄ ነውሩን ክብር አድርጎ ወደ መኖር ከዘቀጠ ደግሞ በጣም አሳዛኝ ነገር ነው። ስለዚህ ሰው መራቡ በራሱ ጤናማ ነው። ምክንያቱም የመብላት ፍላጎት ነው። መጠማቱ በራሱ ጤናማ ነው። የመጠጣት ፍላጎት ወይም ጽኑ መሻት ነው። ስለዚህ የሚራቡ ጽድቅን፣ ጽድቅን የሚጠሙ ይጠግባሉ ነው የሚለው። እግዚአብሔር ለዚህ የሚሆን መፍትሄ አዘጋጅቷል። ሰው የራስ የሆነ ጽድቅ ስለሌለው ጽድቅ ያለውም የመርገም ጨርቅ እንደሚሆን እንዲሁ ስለሆነ ሰው በዚህ በወደቀ ማንነቱ የሚያደርገው የሚሰራው እግዚአብሔርንም ደስ ሊያሰኝ ስላልቻለ ከደህንነት እውነት በእግዚአብሔር ፊት ተቀባይነት ከማግኘት ጋር ተያይዞ ከዛ ባሻገርም ደግሞ በሕይወቱ ውስጥ የተበላሹ ልክ ያልሆኑ በጣም ብዙ ነገሮች ስላሉት ሰው ጽድቅ ያስፈልገዋል። እና ጽድቅ እንደሚያስፈልገው፣ የእግዚአብሔር ጸጋ እንደሚያስፈልገው፣ ረድኤት ወይም ረዳት እንደሚያስፈልገው አለማወቅ፣ አለማመንና አለማስተዋል ግን ከነዚህ ሁሉ በላይ እጅግ አስቸጋሪ ነገር ነው። ስለዚህ ቅዱሱ የእግዚአብሔር ቃል እንደሚነግረን ጌታ ኢየሱስ ክርስቶስ ጽድቅን የሚራቡ እና የሚጠሙ ብፁዓን ናቸው። በእውነት እንዲህ አይነት ጥመኞችን፣ እንዲህ አይነት የመዳን የእግዚአብሔር የሆነውን ነገር የማግኘት በትክክለኛ የሕይወት አቅጣጫ የመኖር ያለመጣመም የመቀደስ የእውነተኝነት ናፍቆት ያላቸውን ሁሉ የሚያረካ የሕይወት ውሃ ነው ጌታ ኢየሱስ። የሚያጠግብ የሕይወት እንጀራ ነው ጌታ ኢየሱስ። ይህንን ነው እንደ ቃሉ የተመለከትነው። ስለዚህ ጽድቅን የሚራቡና የሚጠሙ ሰዎች ብፁዓን ናቸው። ለማንኛውም ይህንን ካነሳን በኋላ በተለይ ትናንትም ከትናንት ወዲያም በነበረን መርሃ ግብር ያሰመርንበት ሰው የእግዚአብሔር ጸጋ የሚያስፈልገው ከጸጋው ውጪ በሌላ ምንም አቋራጭ ሊጠግብ የማይችል በእግዚአብሔር ጸጋ ውስጥ የእግዚአብሔር የሆነውን ችሮታ በመቀበል በእምነት የሚደረግ የእግዚአብሔርን ጽድቅ የመቀዳጀት ሕይወት እንጂ በግል ማንነቱ ምንም ነገር ሊኖረው እንደማይችል አስታውሰናል፣ አይተናል። በተለይ በሮሜ ምዕራፍ 3 ላይ ከቁጥር 11 ጀምሮ ማንም ጻድቅ እንዳልሆነ በማስረገጥ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል በማለት ይሄ የሰውን ዘር ጠቅላላ በአንድ ፋይል በአንድ ቋት ውስጥ ከቶ ሁሉ የማይጠቅም መሆን ወደሚችልበት ውድቀት መምጣቱንና ይሄ የሁሉ መሆኑን እግዚአብሔር ደግሞ ለወደቀው የሰው ልጅ መፍትሄ ማምጣቱን ነበረ በደንብ አስምረንበት ያየነው። በዛሬውም ትምህርታችን በተለይ ይሄ እግዚአብሔርን ፈቃድ በእግዚአብሔር መጠን፣ እግዚአብሔር በሚፈልገው መጠን፣ በሌላ ቋንቋ ጌታ ኢየሱስ ክርስቶስ በኖረው፣ ጌታ ኢየሱስ ክርስቶስ በሆነው በዛው መጠን ሰው ደስ ማሰኘት እግዚአብሔርን ስላልቻለ እግዚአብሔር በራሱ ጽድቅ ሰውን እንዴት እንደጎበኘውና ከዛ ባሻገር እግዚአብሔር ሕግን መስጠቱ ከምን ጋር ነው የሚገናኘው? ሰው ለሕግ ያልተቻለ ሆኖ ከተገኘ ለምንድን ነው እግዚአብሔር ሕግን የሰጠው የሚለውን ነገር በማየት አሁንም የእግዚአብሔርን ጽድቅ እናጎላለን። በመሰረቱ ያው እኛ የተቀዳጀነው ጽድቅ የእግዚአብሔር ጽድቅ ነው፣ የእኛ አይደለም። እሱ በእኛ ቦታ ልጁን በመላክ ያከናወነው ነው። ይሄንን የሚያጎላልንን አንዳንድ የመጽሐፍ ቅዱስ ምክሮችና ትምህርቶች እንመለከታለን። ወደ ሮሜ ምዕራፍ 3 ቁጥር 21 በመሄድ ቁጥር 21 እና ቁጥር 22ን ደግሜ አስታውሳችኋለሁ። ለዛሬው መልእክት መንደርደሪያ ይሆኑኛል። ምዕራፍ 3 ቁጥር 21 ላይ እንዲህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል።
የእግዚአብሔር ጽድቅ የሚለው ላይ እናሰምራለን። በሕግና በነቢያት የተመሰከረለት፣ ይሄ ድንገት የዛሬ 2000 ዓመት ገደማ እንደ ክስተት በሰዎች መካከል የተገለጠ ሳይሆን እግዚአብሔር ከአዳም ውድቀት ጀምሮ በሕጉ መጻሕፍት ማለትም እንደ ጥላ ባገለገለው በብሉይ ኪዳን መጽሐፍ፣ እንግዲህ የሕግ መጽሐፍ የሚባሉት ከዘፍጥረት አንስቶ እስከ ኦሪት ዘዳግም ያሉቱ አምስቱ ፔንታቱክ የሚባሉት ወይም ብሔረ ኦሪት የሚባሉት መጽሐፍት ናቸው። የነቢያት መጽሐፍት ማለት ደግሞ ከዚያ ውጪ ያሉቱ በነቢያት አማካኝነት እግዚአብሔር ለአባቶቻችን የተናገረባቸው መጽሐፍት ናቸው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ሶስት ነገሮችን እንመለከታለን በዚህ ቃል ውስጥ። አንደኛው በነቢያትና በሕግ የተመሰከረለት ነው። ያ ማለት ምን ማለት ነው? እግዚአብሔር ከጌታ ከኢየሱስ ክርስቶስ ወደዚህ ዓለም መምጣት አስቀድሞ ከሙሴ ዘመን ጀምሮ ባሉት ዘመናት በሕግ መጻሕፍት የተናገረለት እንደ ጥላ በሆነው የብሉይ ኪዳን አገልግሎት የገለጠው፣ ያሳየው፣ ያብራራው ደግሞም በነቢያቱ አንደበት ዝርዝር ግልጽ የሆኑ የትንቢት መልእክቶችን በማምጣት ያጎላው ለአባቶቻችን አስቀድሞ የተናገረው ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ ወደዚህ ዓለም የሚመጣ መሲህ ለመሆኑ ሙሴ እንደኔ ያለ ነቢይ ከወንድሞቻችሁ መካከል ያስነሳላችኋል ብሎ መናገሩ፣ ድንግል በድንግልና ጸንሳ ስለ መውለዷ ኢሳይያስ መናገሩ፣ ዳዊት እጆቹ እግሮቹ እንደሚቸነከሩ በልብሱ ላይ ዕጣ እንደሚጣጣሉበት አጥንቶቹ እንደሚቆጠሩ በብዙ ክፉዎች እንደሚከበብና በመከራ እንደሚሰዋ ከኢየሱስ ክርስቶስ ልደት 1000 ዓመት ቀደም ብሎ መናገሩ፣ በትንቢት መንፈስ መዘመሩ፣ ይሄንን ማስታወቁ፣ ነቢዩ ኢሳይያስ እርሱ ስለ መተላለፋችን እንደሚቆስል ስለ በደላችን እንደሚደቅ እኛም ወደ ራሳችን መንገድ እንደሄድን እግዚአብሔር ግን የሁላችንን በደል በእርሱ ላይ አኑሮ ጌታ ኢየሱስ ክርስቶስን በሸላቾቹ ፊት ዝም እንደሚል በግ ለመታረድ እንደሚነዳ ጠቦት አሳልፎ እንደሚሰጠው፣ ከዛም ባሻገር በኢየሩሳሌም የሚኖረው የአገልግሎት ጊዜ ለታሰሩ መፈታት፣ ለታወሩ ማየት፣ ለተጠቁ ነፃነት እንዴት ሊሆን እንደሚችል፣ ከዛም ባሻገር ጌታ ኢየሱስ ክርስቶስ እንደ ነቢዩ ትንቢት ንጉሥሽ የዋህ እና ትሑት ሆኖ በአህያና በአህያይቱ ውርንጫ ላይ ተጭኖ ወደ አንቺ ይመጣል በማለት እንደተነገረው ጌታ ኢየሱስ ክርስቶስ በእንዲህ አይነት ሁኔታ ስለመምጣቱ መነገሩ፣ ሚክያስ ይሄንን መተንበዩ፣ ባጭሩ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ከአዳም ውድቀት የመጀመሪያ ቀን አንስቶ ከዚያም በነቢያት መጻሕፍት ከዚያም በሙሴ መጻሕፍት እግዚአብሔር ለዘመናት ይህንን ማናገሩ የመጀመሪያው ነገር ነው። ያ ማለት ምን ማለት ነው? አይሁድ እንደዚህ አስበው እንደተጋፉት ጌታ ድንገት የተገለጠ ያለ እግዚአብሔር እቅድ የመጣ የራሱን ፈቃድ ለመፈጸም የተገለጠ ሐሰተኛ ማንነት ሳይሆን እግዚአብሔር አስቀድሞ በመጻሕፍት በሕጉ መጻሕፍት በነቢያት ትንቢት የተናገረለት ሲጠበቅ የነበረው ሲናፈቅ የነበረው ዛሬ እናንተ የምታዩትን ሊያዩ ብዙዎች ወደው አላዩም። ዛሬ እናንተ የምትሰሙትን ሊሰሙ ወደው ብዙዎች አልሰሙም። ይሄንን ያዩ ዓይኖቻችሁ፣ ይሄንን የሰሙ ጆሮዎቻችሁ ብፁዓን ናቸው እንዳለ ጌታ ኢየሱስ የተነገረለት የሚጠበቅ የሚናፈቅ አስቀድሞ እግዚአብሔር በየዘመናቱ ይህንኑ እያጎላ በሰው ልብና በሰው ሕሊና ሲስለው የነበረ እንደነበረ እናስተውላለን። ይሄ የመጀመሪያው ነው። በሁለተኛ ደረጃ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ነው የሚለው። ይሄ ጽድቅ የእግዚአብሔር ጽድቅ ነው፣ የሰው ጽድቅ አይደለም። ራሱ እግዚአብሔር የባህሪ ልጁ በሆነው በአንድያ ልጁ በኢየሱስ ክርስቶስ ወደዚህ ዓለም መምጣት ያከናወነው ሁሉ ከእርሱ በእርሱና ለእርሱ የሆነ ተብሎ እንደተጻፈው ከራሱ በመነጨ በራሱ ልጅ ያደረገው የሚያምኑ ሁሉ እንዲድኑ የሚያስችል የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ የሚለው ጽድቅ በደንብ በሕሊናችን ሊሰመር ይገባዋል። የእግዚአብሔር ጽድቅ ነው። ሶስተኛው ይሄ የእግዚአብሔር ጽድቅ ለማን ነው የሚቆጠረው? ለማን ነው የሚሆነው? የዚህ የእግዚአብሔር ጽድቅ ባለቤት የሚሆኑት እነማን ናቸው? ያለ ሕግ። ያለ ሕግ ማለት ምን ማለት ነው? ሕግን ያልፈጸሙ፣ በሕግ ቢታዩ ሕግን ለመፈጸም የሚያስችል ማንነት የሌላቸው። በትናንትናው መልእክታችን በተለይ ሮሜ ምዕራፍ 4ን ማዕከል በማድረግ ለሚሰራ ደሞዝ እንደ ዕዳ ነው፣ ለማይሰራ ነገር ግን ኃጢአተኛውን እንደሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል በማለት ከቃሉ በመነጨ መልእክት እንደተማርነው ለማይሰራ ግን ኃጢአተኛውን እንደሚያጸድቅ እግዚአብሔር በምሕረት እንደሚቀበል ለሚያምን በሚቆጠር በእግዚአብሔር አቆጣጠር በእምነት በኩል ልክ አብርሃም ጽድቅን በእምነት እንዳገኘ እምነቱም ጽድቅ ሆኖ እንደተቆጠረለት ዘፍጥረት 15 ቁጥር 6 ላይ እንደተጻፈው ሮሜ ምዕራፍ 4 የመጀመሪያው አንቀጽም ላይ የሮሜ መልእክት ጸሐፊውም አበክሮ እንደነገረን የእግዚአብሔር ጽድቅ በእምነት በኩል ለሰው የሚቆጠር ያለ ሕግ ማለትም ሕግን ከመጠበቅ ጋር ያልተያያዘ ጽድቅ ነው። እነዚህ ነገሮች በደንብ ነው መስተዋል ያለባቸው። ድንገት የተገለጠ ክስተት ወይም ደግሞ መገለጥ አይደለም። ቀድሞውኑ እግዚአብሔር ሲናገርለት የነበረው እውነት ነው። ጽድቁም የሰው አይደለም። የሰው ጽድቅ የመርገም ደም እንደነካው ጨርቅ ነው በእግዚአብሔር ዓይን። የእግዚአብሔር ጽድቅ ነው። በክርስቶስ ስለ እኛ እግዚአብሔር የፈጸመው። በሦስተኛ ደረጃ ያለ ሕግ ለሰው የሚታደል በእምነት በኩል ለሰው የሚሰጥ የእግዚአብሔር ጽድቅ ነው። ይህንን ነው ቁጥር 21 ላይ ምዕራፍ 3 አበክሮ የሚነግረን። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ያለ ሕግ ያለበት ምክንያት ሲብራራ በዚህ ቃል ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ልዩነት የለም ማለት ሕዝብ፣ አሕዛብ ወይም ደግሞ ወንድ፣ ሴት፣ ሕፃንና አዋቂ፣ የየትኛውም አገር ሰው፣ ቋንቋ፣ ልዩ ልዩ ቋንቋ፣ ልዩ ልዩ ብሔር ወይም አገር፣ ልዩ ልዩ ማንነት ያለው ሰው ሁሉ በዚህ እውነት በኩል ልዩነት የለውም። ምክንያቱም ያለ ሕግ ስለተገለጠ፣ ለሁሉ እንዲሆን ስለተገለጠ፣ ለሚያምኑ ሁሉ የሆነ በኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ቁጥር 24 በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው የሚለው ቃል ደስ ይላል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ።
የጽድቁ ምክንያት በኢየሱስ ክርስቶስ የሆነው ቤዛነት ነው። በዚህ በኩል ስለሆነ እስራኤላዊነት፣ ኢትዮጵያዊነት ወይም አረባዊነትና ሌላዊነት የለበትም። ለሁሉ የሚሆን የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ስለ ጽድቅ ስናነሳ ይሄን መልእክት ከጀመርንበት ጊዜ ጀምሮ እንዳስታወስነው የመጀመሪያውን ቃል የምናገኘው ከ295ቱ የመጽሐፍ ቅዱስ ጽድቅን ከመዘገቡ ጥቅሶች በኦሪት ዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም እግዚአብሔርን አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት በቆጣሪው በእግዚአብሔር አቆጣጠር የሚለው ቃል ነው መነሻችን። ወደ አዲሱ ኪዳን ስንመጣ ደግሞ የአዲሱ ኪዳን የመጀመሪያ መጽሐፍ በሆነው በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ የምናገኘው ቃል ነው። ጽድቅን በተመለከተ ለመጀመሪያ የተመዘገበው ጽድቅን መራብ፣ ጽድቅን መጠማት ብፅዕና መሆኑን ከተናገረ በኋላ ጌታ ይጠግባሉ በማለት ሲያሰምርበት እናያለን። ስለዚህ ጽድቅ ከተመዘገበበት የመጽሐፍ ቅዱስ ክፍል የመጀመሪያ ትርጉም አኳያ ጽድቅ እዛ ዘፍጥረት ላይ ስናየው በእምነት ለሰው የተቆጠረ በቆጣሪው በእግዚአብሔር አቆጣጠር ምክንያት የተመዘገበ መሆኑን እናያለን። ስለዚህ በእምነት በኩል ጽድቅ መቆጠሩ ሰው የእግዚአብሔር በመሆን ዳግመኛ በመወለድ ከጨለማው ስልጣን በማምለጥ በእግዚአብሔር ምሕረት በእግዚአብሔር ጥላ ውስጥ በመሆን ይህን ሕይወት እንደሚጀምረው የሚያረጋግጥ ነው። ከዚህ በኋላ ነው በነገር ሁሉ ልክ ሆኖ ትክክል ሆኖ በእግዚአብሔር ፊት መኖር የሚቻለው። ሳይወለዱ መጀመሪያ መኖር ሳይችሉ የሚኖርለት እና የሚኖርበት የህይወት መልክ አይኖርም። እኔ አሁን እዚህ ጋር ሆኜ ለማገለግለው አገልግሎት መጀመሪያ መወለድ ከእናት ከአባቴ በስጋ እንኳ ተወልጄ መገኘት ነበረብኝ። አሁን እየሆንኩ ያለሁትን የምሆነው ስላለሁ ነው። እናንተም በያላችሁበት የምትሰሙት አሁን ያላችሁትን የትኛውም አይነት ሁኔታ የሆናችሁት እናንተ ተወልዳችሁ የተወለዳችሁበት ቀንና ጊዜ ይታወቃል። ወደዚህ ዓለም ስለመጣችሁና አሁን በምድር ላይ እንዲህ ባለ ሁኔታ ስለምትኖሩ ነው። በመንፈሳዊም ሁኔታ ሰው መወለድ አለበት። በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት ይሄንን እውነት አሜን በማለት ዳግመኛ መወለድ አለበት። ከእግዚአብሔር መወለድ አለበት። ጽድቅ የሚጀምረው በእግዚአብሔር ጸጋ እግዚአብሔር ለሰው ካስቆጠረው ጽድቅ ነው ሕይወት የሚጀምረው እና የእግዚአብሔር ጸጋ ያለ ሕግ ተገልጧል። እርሱም የሚያምኑ ሁሉ ይጸድቁ ዘንድ ነው በማለት እንደተናገረው ይሄ ለሁሉ የሚቆጠር የእግዚአብሔር ጸጋ ወደ ሰው ማንነት ያመጣው እውነት መሆኑን ማስተዋል ይኖርብናል። በፊልጵስዩስ ምዕራፍ 3 ከቁጥር 8 ጀምሮ እስከ 9 ቅዱስ ጳውሎስ በፊልጵስዩስ ለሚኖሩ ምዕመናን በተናገረው መልእክት ውስጥ በሕግ እና ከሕግ ጋር ተያያዥነት ባለው ጉዳይ ጽድቅ ቢገኝ ቢሆን ምን አይነት ሰው እንደነበረ በዚህ ክፍል በዝርዝር ያስታውቃል። ከቁጥር 8 ጀምሮ እስከ 9 ለሱ እረፍት የሆነለት ጽድቅ እንዴት እንደተገኘ ይነግረናል። እንደዚህ ይላል። ከቁጥር 1 ጀምሮ ላንብበው። በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉዎች ሰራተኞችም ተጠበቁ፣ ከሐሰተኞችም መገረዝ ተጠበቁ። እነዚህ በእግዚአብሔር ጸጋ የተገኘውን ደህንነትና ሕይወት ከመገረዝ ጋራ፣ የብሉይ ኪዳን ስርዓት ከመፈጸም ጋራ፣ በሕግ ከሚገኝ ጽድቅ ጋራ እያወሳሰቡ እግዚአብሔር ልጁን የከፈለለትን እውነት እንዲህ የሚያጣጥሉ ስለነበሩ ወደ ትፋቱ እንደተመለሰ ውሻ በመቁጠር እነሱን ከውሾች ተጠበቁ፣ ከክፎችም ሰራተኞች፣ ከሐሰተኞችም መገረዝ በልብ ከመለወጥ ከልብ ሸለፈት መቆረጥ ጋር ሳይሆን ከስጋ ሸለፈት መገረዝ ጋር በተያያዘ የሚመጻደቁትን ሰዎች ነው እንደዚህ የሚለው። እሱን አልፈዋለሁ። እኛ ግን ይላል ራሱን እና እሱን የመሰሉትን በተመለከተ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋም የማንታመን እኛ የተገረዝን ነንና። እውነተኛው መገረዝ ሐሰተኛ ያይደለው መገረዝ በመንፈስ እግዚአብሔርን ማምለክ ነው። በክርስቶስ ኢየሱስ መመካት በስጋም አለመታመን ነው። የሚመካ ቢኖር በዚህ ምሕረት፣ በዚህ ይቅርታ፣ በዚህ እግዚአብሔር ጽድቅ ኢየሱስ በተባለው በእርሱ በመድኃኒቱ በእርሱ ይመካ፣ በስጋም አይታመን። እውነተኛው መገረዝና የአብርሃም ልጅነት እንዲህ አይነት ነው እንጂ የልብ ሸለፈት እንዳለ ሆኖ የስጋን ሸለፈት በመቁረጥ የሙሴን ሕግ ለመፈጸም በመታገል ያለው አይደለም። በግልጽ አይሁዳውያን የሆኑ እነሱ አይሁዳውያን አይደሉም። ሮሜ ምዕራፍ 2 ላይ ይህንን ይናገራል። በስጋ መገረዝ የተገረዙ እነሱ ግሩዛን አይደሉም ይላል። ይህን ካለ በኋላ እንደዚህ አለ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅም ብትጠይቁ ያለ ነቀፋ ነበርኩ። ሕግን ከመጠበቅ ጋር ተያይዞም ማልታማ ሰው ነኝ እያለ ነው። ሕግን ለመጠበቅ ሲታገል መኖሩን ያሳያል። ነገር ግን ለእኔ ረብ የነበረውን፣ ለእኔ ጥቅም የነበረውን ማለቱ ነው፣ ስለ ክርስቶስ እንደ ጉዳት ቆጥሬዋል። እግዚአብሔር ወደ ሰው ሕይወት ካመጣው ምሕረት አኳያ ስለዚህ እውነት ለእኔ ጥቅም የነበረውን በስጋ አይሁዳዊነት የራሱ ጥቅም አለው። መገረዝ የራሱ ክብር አለው። በዛ ማህበረሰብ ውስጥ ፈሪሳዊ መባል የራሱ የሆነ ቦታ አለው። ሳውል ጳውሎስ ከመሆኑ በፊት በጣም የተከበረ በማህበረሰቡ በዛ የሃይማኖት ስርዓት አንቱ የሚባል ተጠያቂ የሆነ ረብ ወይም ጥቅም ያለው ሰው ነበረ። በዚያ ሁኔታ ውስጥ የሚጠቀመው ጥቅም ነበር። ነገር ግን ለእኔ ረብ የነበረውን ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ያለ ክርስቶስ የነበረውን ጥቅም አሁን በወንጌል እውነት በክርስቶስ ሆኜ ሳየው ጉዳትና ጉድፍ እንደነበረ ቆጠርኩት። ምክንያቱም የሰው ጽድቅ የእግዚአብሔርን ጽድቅ የማይሰራ ከሆነ፣ የሰው ቅድስና በክርስቶስ የተገለጠውን የእግዚአብሔር ምሕረት የሚጋርድ ከሆነ፣ ሰው አለኝ የሚለው ነገር እግዚአብሔር ያመጣለትን እንዳይቀበል የሚዘጋው ከሆነ ይሄ ጥቅም ሳይሆን ጉዳትና ጉድፍ ነው። ስለዚህ እንደዚህ ቆጥሬያለሁ ካለ በኋላ ስለ እርሱ ሁሉን ተጎዳው። ጥቅሙን ትቶ ለመጎዳት፣ ለመሰደድ፣ ለመናቅ፣ ለመተው እስጢፋኖስን ቆሞ እንዳስገደለ ለገዳዮቹ ተላልፎ ተሰጥቷል። ከእውነት ጋር ስለወገነ አሁን ስደተኛ ነው። ከእውነት ጋር ስለወገነ አሁን ያገኙት ሁሉ ለመግደል እርሱን ያደባሉ። አይሁድ ተማምለው እርሱን ሳያጠፉ እንጀራ ላለመቁረስ በቃል ኪዳን ቆመው ያውቃሉ። ከእጆቻቸው እግዚአብሔር በአስደናቂ ምሕረት እያስመለጠው በሄደበት ሁሉ በብዙ ፍርሃትና በብዙ ስጋቶች ውስጥ ሆኖ ጌታን ለማገልገል ከዚያ ሁሉ የክብር ሰገነት ወርዶ ለዚህ እውነት ስደተኛ ሆነ። በስጋ ሲታይ የነበርኩበት ነገር ረብ ወይም ጥቅም ነበር። ግን አሁን ካለሁበት ብርሃን አኳያ ሳየው ያኔ ጥቅም የመሰለኝ ነገር ለካ ጉድፍና ጉዳት ነበር። አዎ ስለ እርሱ ስለ ጌታዬ ስለ ኢየሱስ ክርስቶስ የእግዚአብሔር ጽድቅ ስለሆነው እውነተኛ ጌታ እውነተኛ መድኃኒት ነገር ሁሉ ጉዳትና ጉድፍ እንደነበረ እቆጥራለሁ። ሁሉን እንደ ጉዳት እንደ ጉድፍ ሲል እናያለን። አዎን ክርስቶስን አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ያ ሁሉ ጥቅም ለእኔ ጉዳት ነው። ምክንያቱም በራሱ የሚያድን፣ በራሱ የሚያጸድቅ፣ በራሱ ከእግዚአብሔር ጋር ለዘላለም የሚያኖር ስላልነበረ፣ ግን በምድር በሰው ፊት በሚታየው ማህበረሰብ ከሚሰጠው ስፍራ አኳያ ጥቅም ነበር። ይሄንን ተውኩት፣ ይሄንን ጣልኩት። ምክንያቱም ሕግን በመፈጸም ሳይሆን በክርስቶስ በማመን የሚሆነው ጽድቅ እንዲሆንልኝ፣ ከእግዚአብሔር ዘንድ ያለው ጽድቅ እንጂ ለእኔ። አሁን በደንብ አስተውሉ ወገኖቼ፣ በእግዚአብሔር ምሕረት ይህንን ደግሜ ያነበዋለሁ። በደንብ በደንብ ስሙት ይህንን ቃል። ስለ እርሱ ሁሉን ተጎዳው ካለ በኋላ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለትም ከእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ። ከእግዚአብሔር ዘንድ ያለው ጽድቅ ማለት ክርስቶስን በማመን፣ ከሕግ በእኔ ዘንድ ያለው ጽድቅ ሳይሆንልኝ ማለት እኔ ጽድቅ ብዬ የዳከርኩበት የለፋውበት መገረዝ ሊሆን ይችላል። ገማልያል እግር ስር ተቀምጦ መማር ሊሆን ይችላል። እንደው ካባ ደርቦ ሰናፊል እየጎተቱ መሄድ ሊሆን ይችላል። በዚያ ማህበረሰብ መካከል አንቱ ተብሎ፣ አስተማሪ ተብሎ፣ ረቢ ተብሎ መኖር ሊሆን ይችላል። ደግሞ ይሄንንም ያንንም ያደርጋል ተብሎ ከሞራል ሕግ አኳያ የተሰጠኝ ስፍራ ሊሆን ይችላል። ይሄንን እያለ ነው። ስለ ቅናት ብትጠይቁኝ ቤተ ክርስቲያን እናሳድዳለሁ። ቀናኢ የነበረ ይሄ ልዝብ አይሁዳዊም አልነበረም። የምናገረው ግልጽ ነው ወገኖች። አንዳንድ ጊዜ ሰው ልክ ነው ብሎ ላመነው ነገር ልክም ባይሆን ላመነበት ነገር ቢሰጥ ልክ ነው። ልክም ባይሆን ማለት ነው። አንዳንዱ የሚያምንበት ነገር እንዳለው ይሰማዋል። ለሚያምንበት ነገር የነደደ ወይም የተቀጣጠለ ወይም ደግሞ በደንብ ትኩረት ያለው እምነትም ትጋትም ላይኖረው ይችላል። አንዳንዱ ደግሞ አያውቅም፣ ምንም ነገር የለውም፣ ዝም ብሎ ይንተከተካል፣ ይግላል። አመክንዮ የሚባል ነገር፣ ምክንያታዊነት የሚባል ነገር የለውም። ለማሰብ ለማገናዘብም ቦታ አይሰጥም። ሁለቱም ችግር አለበት። ይኸውላችሁ እያወቀም የማይቀና፣ እያወቀም የማይተጋ፣ እያወቀም ለዛ የነደደ ወይም ደግሞ በደንብ የጋመ የተጋጋለ ለሚያውቀው እውነት የተሰጠ ማንነት የሌለው ሆኖ መገኘትም፣ ደግሞ ዝም ብሎ ባዶውን ዝም ብሎ የሚንኳኳው ምንም ሳይኖረው አንዳች ያለው እየመሰለው ዝም ብሎ የሚቀናውም የሚንተከተከውም የሚነደውም ሁለቱም ችግር አለባቸው። ሰው በትክክል ላመነበት ነገር ራሱን መስጠት ይኖርበታል። ሳያውቁ መሰጠት አደገኛ ነገር ነው። እያወቁ አለመሰጠትም አደገኛ ነገር ነው። ሁለቱም ልክ አይደለም። በስጋ ወገኖቹ ስለሆኑት ስለ አይሁድ ይኸው ሐዋርያ ሲናገር በእውቀት አይቅኑ እንጂ ለእግዚአብሔርማ እንደሚቀኑ እኔ እመሰክርላቸዋለሁ አለ። እነሱ እንዲድኑልኝ የልቤ ናፍቆት ነው ባለበት ክፍል በእውቀት አይቅኑ እንጂ ለእግዚአብሔርማ እንደሚቀኑ እመሰክራለሁ አለ። ወደ ሐዋርያው ሲመጣ ግን ሁለቱም ነገር አለው። አዋቂ ነው። በስምንተኛው ቀን የተገረዘ ከብንያም ነገድ የተወለደ አይሁዳዊ ነው። ከዕብራዊ ዕብራዊ ነው። በቅናት ቤተ ክርስቲያንን ያሳድዳል። ስለ ሕግ ብትጠይቁኝ ደግሞ ያለ ነቀፋ ነበርኩ። ሕግ የሸመደደ የተማረ እንደ ሕጉ ለመኖር የሚታገል ሰው ነው። ግን ለእኔ ሕግን በመጠበቅ ያለው ጽድቅ ሳይሆንልኝ በክርስቶስ በማመን ያለው ጽድቅ እንጂ በግል የሆነው ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ሁሉን እንደ ጉዳት እቆጥረዋለሁ። ያኔ የነበረኝን የሚያስመካ ነገር ጉዳት ነው ብያለሁ፣ ጉድፍም ነው ብያለሁ። ዓይን ውስጥ እንደገባ ጥልቅ እንዳለ ድንገት መንገድ ላይ እንደሚገትረን ጉድፍ እንደሚባለው በራሪ ነገር ዓይንን የሚጋርድ እይታን የሚከልል ድንገት በአስደንጋጭ ሁኔታ መንገድ ላይ ግትር ብለን እንድንቆም ዓይኖቻችን ውስጥ የገቡ ጉድፎች እንደሚያደርጉ እንዲሁ ከቆሻሻም ጋር ልናያይዘው እንችላለን። እንዲሁ ዓይን ውስጥ የገባ ቆሻሻ ምን ማለት እንደሆነ እዩ። የቅንድብ ብናኝ እንኳ፣ የፀጉር ብናኝ እንኳ፣ አቧራ እንኳ፣ በጣም ጥቃቅን ነገሮች ዓይኖቻችን ውስጥ ሲገቡ ምን እንደምንሆን እዩ። ዓይን ውስጥ እንደሚገባ ቆሻሻ ወይም ጉድፍ ጉዳትና ጉድፍ እንደሆነ ቆጥሬዋለሁ ያኛውን። ምክንያቱም በክርስቶስ በማመን ያለው ጽድቅ እንጂ የሕግን ሥራ በመስራት ያለው ጽድቅ ለእኔ ሳይሆንልኝ በጭራሽ እሱ አይደለም። በእሱ በኩል ቢሆን ኖሮ ከማንም እሻላለሁ። ምንም የሚጎለኝ ነገር የለም። ማንም መመጻደቅ የለበትም። እኔ አሁን በክርስቶስ ያለው ነገር ገብቶኝ በርቶልኝ ከእውነት ጋር ተስማማሁ እንጂ እናንተ ሳታውቁት ከምትመጻደቁበት ነገር ጋር ሲነጻጸር እኔ እበልጣለሁ ይላል ሐዋርያው በትምክህት ጭምር። ግን እሱ ለእኔ ጉዳት ሆኖ ተገኝቷል። አሁን ጽድቅ በክርስቶስ በኩል ሆኗል። እንግዲህ በሕግ ያለው ሳይሆንልኝ በክርስቶስ እገኝ ዘንድ ነው ያለው። ሕግ ለምን አለ? የትኛው ሕግ? ይህንን አሁንም በቀጣዩ መርሃ ግብር እንመለከታለን። ጸጋው በነገር ሁሉ የልባችን እረፍት ይሁን። ቃሉን ደጆች ለሚከፍትልን ማስተዋልን ለሚሰጠን ለአምላካችን ክብር ይሁን። በዜማ እግዚአብሔርን እናመሰግን እናከብርና ደግሞ በጸሎት እንደ ቃሉ በሆነ ጸሎት በሕያው አምላካችን መንፈስ ረድኤት እንቆማለን። አሁንም ጸጋው በነገር ሁሉ እረፍታችን ይሁን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
በሞት አገር የተሰማ የነጻነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። በሞት አገር የተሰማ የነጻነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። ዓለም በግፍ በደም ቀልማ ሞት የሰው ነፍስ እየቀማ የሲኦልን መዝጊያ ሰብሮ ነፃ ወጣን አዋጅ ሽሮ፣ ነፃ ወጣን አዋጅ ሽሮ። በሞት አገር የተሰማ የነጻነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። ቤተልሔም ያስተጋባው የጌታን ድምፅ የተቀባው ቀራንዮ እያማጠ ሞታችንን በሞት ዋጠ፣ ሞታችንን በሞት ዋጠ። በሞት አገር የተሰማ የነጻነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ።
ለቅሷችንን ሳቅ አድርጎታል፣ እንባችንን አብሶታል። መሰንቋችን ይውረድና እናምልከው በምስጋና፣ እናምልከው በምስጋና። በሞት አገር የተሰማ የነጻነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። የአጥቢያ ኮከብ የንጋት የአዲስ ዘመን መሰረት ፈርቶ ሸሽቷል ሞት ጨለማ በኢየሱስ ልዩ ግርማ፣ በኢየሱስ ልዩ ግርማ። በሞት አገር የተሰማ የነጻነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ።
ክብርና ምስጋና ለሕያው አምላካችን ለእግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ምዕመናን በያላችሁበት የጌታ ጸጋና ሰላም በክርስቶስ ይብዛላችሁ። እንዴት እንደምንጸልይ እንኳን አናውቅም፣ መንፈስ በማይነገር መቃተት ይማልድልናል እንዳለ ቅዱስ ጳውሎስ በሮሜ 8:27 እና 28 ላይ በማይነገር መቃተት በውስጣችን በመሆን እኛን በእግዚአብሔር ፊት በሚያቀርብ በቅዱሱ በአምላካችን ሕያው መንፈስ በእግዚአብሔር ፊት እንሆናለን፣ እግዚአብሔርን እናመልካለን። እንደ ወትሮው አንደበታችንን የምንከፍተው በምስጋና ነው። እግዚአብሔርን በማመስገን እንጀምራለን። ብዙ ምክንያት አለን እግዚአብሔርን የምናመሰግንበት። እግዚአብሔር እኛን ለመውደዱ እኛን ለመቀበሉ ምክንያት አይኑረው እንጂ እኛ እግዚአብሔርን ለመውደዳችንና ለማመስገናችን ብዙ ምክንያት፣ ብዙ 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 ልባችንን ሊያነቃ የሚገባ ምክንያት በልባችን አለ። ስለዚህ እግዚአብሔርን እናመሰግነዋለን። አመስግኑ እግዚአብሔርን። እግዚአብሔር ፈጣሪያችን ነው። ግሩምና ድንቅ አድርጎ ከእንስሳ ከአራዊት፣ ሌላው ቀርቶ ከመላእክት እንኳ ለይቶ የምድሪቱ ገዢ በማድረግ በአስገራሚ ምሕረት ፈጥሮናል። እግዚአብሔር የሰራው ስራ ሁሉ መልካም እንደሆነ በማየት ከስራዎቹ ያረፈው ሰውን ከፈጠረ በኋላ የሰውን ስነ ፍጥረት አይቶ ነው። እግዚአብሔር የልቡ ማረፊያ አድርጎ በደስታ አብረነው እንድንኖር አድርጎ ጉድለታችንን ሞልቶ ሕያው እንድንሆን የሕይወት እስትንፋስ አካፍሎ የፈጠረን እጅግ ያከበረን አምላክ ነው። ክብርን ለዚህ ለአክባሪያችን ለአምላካችን እንሰጣለን። ወገኖቼ፣ እንዲህ እግዚአብሔርን ስናመሰግን ያለንበትን የትኛውንም ሁኔታ ወደ ጎን በማድረግ ከወደቀው ከሰው ልጅ የውድቀት ታሪክ ጋር የተያያዘውን፣ የድካም ታሪክ ጋር የተያያዘውን፣ በኃጢአት ምክንያት የሆነ ድካምና ዝለት ሊሆን ይችላል። በበሽታ ምክንያት ያለ አስጨናቂና አዋኪ ነገር ሊሆን ይችላል። እንደ አካል ጉዳት ያለ በሕይወታችን ያለ የሚያሳዝነን ነገር ሊሆን ይችላል። በማህበራዊ ቀውስ ምክንያት አሁን ያለንበት ስጋትና ግራ መጋባት ሊሆን ይችላል። በዓለም ውስጥ ባለ የተፈጥሮ አደጋ ልዩ ልዩ አይነት ችግሮች ውስጥ ሆነን ሊሆን ይችላል። እነዚህን ሁሉ አልፈን ይሄ ሁሉ የውድቀት ከጠላት ጋር የመስማማት ውጤት ስለሆነ ይሄን ሁሉ ከምድሪቱ እሾህና አሜኬላ አብቃይነት ጋር የተያያዘውን ወደ ጎን በመተው እግዚአብሔር ሲፈጥረን እንዴት ባለ ፍቅር አክብሮት እንደፈጠረን፣ ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት እንደፈጠረን፣ ብዙ ተባዙ ምድርንም ምሉአት ግዟትም በሚል ገዢዎች እንዳደረገን፣ አሁን ያለንበት ሕይወት በውድቀት ምክንያት የተቀላቀልነው እንጂ እግዚአብሔር ያየልን ይሄንን እንዳልሆነ አስበን አስተውለን እግዚአብሔርን እናመሰግናለን። ራሳችንን ባለንበት ሁኔታ እንቀበላለን። ግሩምና ድንቅ ሆነን የተፈጠርን የሰው ልጆች ነን። እግዚአብሔር ግሩም እና ድንቅ አድርጎ ፈጥሮናል። ክብር ይግባው፣ ምስጋና ይሁንለት፣ እናመሰግነዋለን። አምላካችን ሆይ ክብር ይሁንልህ፣ ምስጋና ይድረስህ። ግሩምና ድንቅ አድርገህ የፈጠርከን ጌታ ክብር ለታላቅነት ይሁን። እኛ በስህተት በሰዎችም ፍላጎት ወደዚህ ዓለም አልመጣንም። ሰሪያችን አንተ ነህ፣ የፈጠርከን ያበጃጀህን፣ ክብር ለታላቅነት ይሁን። አንተ ሰራህን፣ ፈጠርከን። ጌታ ሆይ በዚህ ትውልድ መካከል አሁን ባለንበት ሁኔታ እንኳ ለመወለዳችን እኛ አይደለንም፣ አንተ እንደዚህ ያደረግክ። አንተ ደግሞ የማትሳሳት አማካሪ የሌለ ብቻህን ሁሉን የምታደርግ ልዑል አምላክ ነህ። ለምን ይሄን አደረግክ አትባልም። አንተ መልካምና ቅዱስ የሆነ ፈቃድ ያለህ አምላክ ነህ። አንተ ፈጥረህናል። ክብርና ምስጋና ለአንተ ይሁን። ስለ ሰው ልጆች ሁሉ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። የሚያገናዝብ አእምሮ፣ የሚናገር አንደበት፣ እግዚአብሔር ሆይ ደግሞ ሕያውነትን በሰው ማንነት ያኖርክ፣ ተፈጥሯችን እንዲህ እንዲሆን የወሰንክ አንተ ነህ። እግዚአብሔር ሆይ ይሄ ከእንስሳ ከአራዊት የምንለይበት ማንነት ነው። ደግሞ ሕያዋን ነን እኛ በሕይወት ለዘላለም ካንተ ጋር እንድንኖር የተፈጠርን ነን። በዚህ ሁሉ ክብር ላንተ ይሁን። እግዚአብሔር ሆይ እናከብርሃለን። አቤቱ አምላካችን እናከብርሃለን። የፈጠርከን ጌታ የምትወደን አባት እናከብርሃለን። በነገር ሁሉ ረድኤት የሆንከን የእኛ ልዑል እናከብርሃለን። አንተ እግዚአብሔር ሆይ ክብር ይግባህ፣ ምስጋና ይድረስህ እያልን እናከብርሃለን። እግዚአብሔር ሆይ እናመሰግንሃለን። ጠላት ወደ ሕሊናችን የሚያመጣውን ክስ፣ የማያስተውሉ ሰዎች ስለኛ ያሉንን ነገር፣ በአንዳች ጽንፈኝነት የታወረ ሕሊና ያላቸው ሰዎች ስለኛ ያሉትን ሁሉ ወደ ጎን በማኖር ቃልህ እንዳለን እንደተናገረን እንዲሁ እንደሆን በማሰብ በማመን እናመሰግንሃለን። አንተ ያልከው ነው ልክ ጌታ ሆይ። ሰይጣንም በሰይጣን ምክንያት የታወረም ሕሊና እግዚአብሔር ሆይ የእባብ መርዝ አለበት የተባለም አንደበት ወይም ምላስ እግዚአብሔር ሆይ ደግሞ ወደ ትፋቱ እንደሚመለሰው እንስሳ ወደማይገባ ነገር የሄዱ ልክ ያልሆኑም ሰዎች እንደሚሉት አይደለም። ጌታ ሆይ አንተ እንዳልከው ነን። ተባረክ። አንተ አምላካችን ምስጋና ይድረስህ፣ ክብር ይሁንልህ። እናመሰግንሃለን፣ እናከብርሃለን። በተወደደው በኢየሱስ ክርስቶስ ስም ክብርና ምስጋና ለአንተ ይሁን። አሁን ደግሞ እግዚአብሔር ሆይ በክርስቶስ ኢየሱስ እንድንመካ በሥጋ እንዳንታመን ከቃልህ ተማርን፣ ከምክርህም እግዚአብሔር ሆይ ተመከርን። ባሪያህ እንዳለው የሥጋ ትምክህትን እግዚአብሔር ሆይ ያለ ክርስቶስ የሆነውን የትኛውንም የሚያስመካ ነገር ሁሉ ወደ ጎን በማድረግ በፊትህ እንቆማለን። ጌታ ሆይ እኛ በመንፈስ አንተን እናመልካለን፣ በክርስቶስ ኢየሱስም እንመካለን፣ በሥጋም አንታመንም። እንደ ጥላ የሆነውን፣ እንደ እንፋሎት የሆነውን፣ እንደ ድንኳን ተብሎ የተነገረለትን ሥጋ አንታመንም። ሞትን ድል ያደረገውን ልጅህን ግን፣ በልጅህ ያደረግከውን ነገር ግን የልብ ድጋፍ አድርገን በኩራት በትምክህት በፊትህ እንቆማለን። እግዚአብሔር ሆይ በመንፈስ እናመልክሃለን። አንተ መንፈስ ነህ፣ አንተ ሕያው ነህ። ጌታ ሆይ እናመልክሃለን። ጥቅም የሚመስል፣ ክብር የሚመስል፣ እግዚአብሔር ሆይ ጽድቅ የሚመስል ያላንተ የሆነ የእኛን ጽድቅ ወደ ጎን እናደርጋለን። እግዚአብሔር ሆይ ባሪያህ እንደተናገረው ለእኔ ረብ የሆነውን ሁሉ ስለ ጌታዬ ስለ ኢየሱስ እንደ ጉዳት እንደ ጉድፍ ቆጥሬዋለሁ እንዳለ በስጋ ሲታይ ረብ፣ በስጋ ሲታይ ጥቅም፣ በስጋ ሲታይ ክብር፣ በስጋ ሲታይ እግዚአብሔር ሆይ ብዙ እግዚአብሔር ሆይ ሞገስ የሚመስለውን ነገር ሁሉ አዎን ጌታ ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ እኛም እንደ ጉድፍ እንደ ጉዳት ቆጥረን ያንተ ከሆነው ጽድቅ ጋር ተስማምተን እንቆማለን። ጌታ ሆይ በሕግ የሚሆነው ጽድቅ ሳይሆንልን የኖርን፣ እንደ መሐላችን መጠን ሳይሆንልን የኖርን፣ እናደርገዋለን አናደርገውም ባልነው መጠን ሳይሆንልን የኖርን ጌታ ሆይ በእኛ የግል ጥረትና ተጋድሎ ይሆናል ብለን ያሰብነው በፍጹም ሳይሆን ቀርቶ ስንደነቃቀፍ የኖርን እኛ አባት ሆይ ኢየሱስ ክርስቶስን በማመን የሚሆነው ጽድቅ እንዲሆንልን በእርሱ እንድንገኝ ባሪያህ እንዳለው ይሄው ራሳችንን ላንተ አሳልፈን ሰጠን። በክርስቶስ እንሁን በነገር ሁሉ ጌታ ሆይ በልጅህ በኢየሱስ ክርስቶስ በፊትህ እንሰወር፣ በፊትህም እንቅረብ። ጽድቃችን በሆነው በሕግ ባይደለው ጽድቅ ጌታ ሆይ ስለኛ አሳልፈ በሰጠኸው ጽድቅ በሆነው በልጅህ በኢየሱስ ክርስቶስ በፊትህ እንገኝ። እግዚአብሔር ሆይ የሰው ጽድቅ ያንተን መንግስት የሚሰራ ቢሆን፣ የሰው ጽድቅ ፈቃድህን የሚሞላ ቢሆን አንተ በልጅህ አትጨክን። ልጅህ እንዲህ ባለ መከራ እግዚአብሔር ሆይ ለሞት ተላልፎ አይሰጥም ነበር። የሰማይ አምላክ ስለማይሆን የሰው ጽድቅ ያንተን ጽድቅ ስለማይሰራ የሰው ጽድቅ የመርገም ደም እንደነካው ጨርቅ በፊትህ ስለሆነ የሰው ጽድቅ ጌታ ሆይ በምንም ነገር እንደ ጉዳት እንደ ጉድፍ በመሆን የራሱን የሰው አእምሮ ስለሚይዝ የሰው የሆነውን ጽድቅ ሁሉ ወደ ጎን በመተው ጌታ ሆይ በአንተ ጽድቅ በክርስቶስ ለመገኘት ሁሉን እንደ ጉዳት ሁሉን እንደ ጉድፍ መቁጠርንም ስጠን። በባሪያህ በጳውሎስ ልብ ያኖርከው በውስጡ ያፈሰስከው በመንፈስ ቅዱስ በኩል ያበራኸው እውነትና ብርሃን በእኛ ሕይወት እንዲሁ ይብራ። እግዚአብሔር ሆይ አንተ ሳትረዳው ሳታግዘው እንደሱ የሆነ የለም። ባሪያህ እንዲህ ባለ አቅም በፊቴ የቆመው ባንተው ጸጋ ነው። ጌታ ሆይ ከሁሉ ይልቅ ደከምኩ፣ ግን እኔ አይደለሁም በእኔ የሚሰራ የእግዚአብሔር ጸጋ እንጂ እንዳለ አቤቱ ከጸጋህ ውጪ ማንም እንዲህ መሆን ስለማይችል እኛን ባዳንክበት ጽድቅ ለእኛ በቆጠርክበት በልጅህ ደግሞ በእርሱ መገኘትን በእርሱ መታመንን በስጋ አለመመካትን በእውነትና በመንፈስ አንተን ማምለክን ጌታ ሆይ በክርስቶስ መገኘትና መኩራትን ሁሉ እንደ ምሕረት አብዛልን። አንተ ሕይወታችንን ተቆጣጠር። ጌታ ሆይ የኛ ባልነው ዘመን ያንተ ሆነን እንኖር። ድካም፣ ስንፍና፣ ኃጢአት ሁሉ በልጅ በኢየሱስ ከኛ ይወገድ። የሥጋ ትምክህት ሁሉ ይቆረጥ። ጌታ ሆይ የዓይን አምሮትም በስምህ ኃይል ከፊታችን ዞር ይበል። አቤቱ ጌታ ሆይ ጉድፍና ጉዳት የሆነ የግል ጽድቅና ትምክህትም እንዲሁ ይሰበር። በኢየሱስ ክርስቶስ የስም ኃይል የደም ጉልበት አባት ሆይ ሕይወታችንን ፈጽሞ አንተ ተረከብ። ቅዱስና ሕያው የሆንክ ልዑል የሆንክ አምላካችን አባታችን ሆይ ስለተቀበልከን እናመሰግናለን። የተወደዳችሁ ምእመናን በያላችሁበት ቃሉ ገብቷችሁ የእግዚአብሔር ጽድቅና የሰው ጽድቅ በንጽጽር በመንፈስ ቅዱስ አብርሆት ተረድታችሁት ከሆነ በእውነት እግዚአብሔርን ስለዚህ ነገር አመስግኑ። የእግዚአብሔር ስለሆነው ጽድቅ ስለ ጌታችን ስለ ኢየሱስ ክርስቶስ እግዚአብሔርን አመስግኑ። ለእኛ ስለተቆጠረው የእግዚአብሔር ጽድቅ እግዚአብሔርን አመስግኑ። እግዚአብሔር ምስጋና ይግባው፣ ክብር ይገባዋል። እናመሰግነዋለን። ምን እንሆን ነበር? በጌታችን በኢየሱስ ክርስቶስ መጠን የሚሆነውን ጽድቅ በሚቀበል በአምላካችን ፊት ከዚህ በታች የምንኖር እግዚአብሔርን ደስ የማናሰኝ በኃጢአትና በልዩ ልዩ ምኞት እንደ ባሪያዎች የምንገዛ የነበርን ሰዎች የእግዚአብሔር ፍቅር በክርስቶስ እንዲህ ባለ ሁኔታ ባይገለጥ ምን እንሆን ነበር? እኛ አስቀድመን የምንጣላ የምንጠላላ፣ ለምኞት እና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ ነበር። የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብ አዳነን እንዳለ ጳውሎስ፣ ለአዲስ ልደት በሚሆን መታጠብ በሚያድን ፍቅርህ ወደ እኛ ሕይወት የመጣህ እግዚአብሔር ሆይ እናመሰግንሃለን። እኛ እንደዚህ ስለሆን ጌታ ሆይ በማንነታችን ውስጥ ስንፍና ስላለ እንኳን ጌታ ሆይ ጽድቅና ቅድስና እግዚአብሔር ሆይ በሕይወታችን ውስጥ ልክ ያልሆነ ነገር ስላለ አንተ እንደዚህ ባትሆን ኖሮ በእውነት በእውነት ተስፋ አይኖረንም ነበር። ሕይወትም እንዲሁ እንኳን ኃጢአታችን ጽድቃችን እንኳ እንደ መርገም ጨርቅ ነው በፊትህ። መልካም የሆነው የሕይወት ክፍላችን እንኳ በፊትህ መልካም አይደለም። እንኳን አመፅ የሞላበት፣ ግፍ የሞላበት፣ በደም የተጨመላለቀ የሰው እንባና የሰው ብዙ ነገር ጌታ ሆይ ያለ አግባብ የተጎዳበት የሕይወት ማንነት ኖሮን ይቅርና ጌታ ሆይ ልክ እንኳ ሆነን ደግ ተብለን ለጋስ ተብለን ቸር ተብለን እግዚአብሔር ሆይ ጸሎተኛ ተብለን ሃይማኖተኛ ተብለን የእግዚአብሔር ሰው ተብለን የምንኖረው ኑሮ እንኳ ያለ ኢየሱስ ሲታይ የመርገም ደም እንደነካው ጨርቅ ወይም እንደ መርገም ጨርቅ ነው በፊትህ። እኛ የምንታይበት ምንም አይኖረንም ነበር አንተ እንዲህ ባትሆን። ክብርም ምስጋናም ኃይልም ላንተ ይሁን። የተወደዳችሁ ሕግን በመፈጸም በግል በሆነ ተጋድሎ በግል በሆነ ጽድቅ ከጳውሎስም እንደምትሻሉ አስባችሁ ይሄን አድርጌ ያንን ሰርቼ ነው ምድነው ብላችሁ ነጥብ ለማስያዝ ስትዳክሩ የኖራችሁ ሰዎች አሁን ወንጌል የሰማችሁ በደንብ አስተውሉ። ደግሞ መዋሸት ራስን ቢያንስ አይቻልም። ቢያንስ ራስን መዋሸት አይቻልም። ቢያንስ ሕሊናችሁን መዋሸት አትችሉም። ልባችሁን መዋሸት አትችሉም። በታገላችሁት ትግል መጠን ናችሁ ወይ? በለፋችሁት ልፋት መጠን ናችሁ ወይ? በጾማችሁት ጾም፣ በጸለያችሁት ጸሎት መጠን ናችሁ ወይ? በሃይማኖት በመንፈሳዊነት ስም ራሳችሁን በጎዳችሁበት ብዙ ነገሮቻችሁን ባጣችሁበት በዛው መጠን ናችሁ ወይ? በልዩ ልዩ ስፍራ እግዚአብሔርን ለማገልገል በኳተናችሁበት፣ በዳከራችሁበት፣ በደከማችሁበት፣ በተጓዛችሁበት መጠን ናችሁ ወይ? የደህንነት ስሜት ንጹሕ የመሆን የውስጥ እንኳ እርካታ በውስጣችሁ አለ ወይ? እውነተኛ ከሆናችሁ ለዚህ ጥያቄ መልሳችሁ አይ የሚል ነው። እናንተን የሚያድን የእግዚአብሔር ጸጋ ያለ ሕግ ተገልጧል። በእውነት የሚታደጋችሁ የጌታችን ደም ነው። የሚያስመልጣችሁ የእግዚአብሔር ጸጋ የእግዚአብሔር ጽድቅ ነው። በእውነት አይቻልም በግል የእግዚአብሔር መሆን። ያ ቢሆን ኖሮ እግዚአብሔር በልጁ አይጨክንም። ኢየሱስ ክርስቶስ በሁለት ወንበዴዎች መካከል ተቸንክሮ አይሰቃይም። የእሾህ አክሊል አይደፋበትም። አባት ሆይ ለምን ተውከኝ እያለ እየቃተተ አይሰቀልም። የኔና የእናንተን በደል ተሸክሞ ነው የተሰቀለው። ስለዚህ ደህንነት ይሄንን በማመን ብቻ ነው። የእናንተ ጽድቅ የዘመናት ልፋትና ጥረት ሁሉ እንደ መርገም ጨርቅ ነው በእግዚአብሔር ፊት። በግብዝነት ከጳውሎስ የተለየሁ ነኝ ካላላችሁ በቀር፣ ከኢሳይያስም እበልጣለሁ ካላላችሁ በቀር፣ ትምክህት ከስጋ የሆነ ባለማስተዋል የሚሆን ትዕቢት በውስጣችሁ ከሌለ በቀር ማን ነው ከኢሳይያስ በላይ ራሱን እንዲህ መናገር የሚችል? ማን ነው ከጳውሎስ እንደሚሻል የሚያስብ? ማን ነው ከኬፋ እንደተለየ የሚቆጥር? ከዳዊት የሚሻል ማን ነው? ከአብርሃም የሚሻል ማን ነው? ማን ነው ከነ ይስሐቅ ከነ ያዕቆብ የሚሻል? ከያዕቆብ ልጆች ከነ ዮሴፍና ከወንድሞቹ የሚሻል ማን ነው? ማን ነው በብሉይም በሐዲስም ኪዳን ካሉ የእግዚአብሔር ከተባሉ ሰዎች የሚሻል ማን ነው? እነዚህን ሁሉ የእግዚአብሔር ያደረገ የእግዚአብሔር ጽድቅ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። አትሻሉም ከኢሳይያስ፣ አትሻሉም ከጳውሎስ፣ አትሻሉም ከዳዊት። ማንም በትዕቢት በጠላት ታውሮ ካልሆነ በቀር ከነዚህ የእግዚአብሔር ሰዎች በምንም ተአምር አንሻል። እነሱን ያዳነ ነው እኛን የሚያድነው። ጳውሎስ በስራ የሚሆነው የራሴ ጽድቅ ሳይሆንልኝ በእርሱ በክርስቶስ እገኝ ዘንድ ሁሉን እንደ ጉድፍ እንደ ጉዳት ቆጥሬዋለሁ ካለ፣ በራሳችሁ ልትድኑ የምትታገሉ ሰዎች እናንተ እነማን ናችሁ? ስለዚህ በዚህ በደል ንስሐ መግባት ያስፈልጋል። ይህን ሳታስተውሉ እግዚአብሔርን የበደላችሁ፣ የጌታችንን ደም እንደ ከንቱ የቆጠራችሁ፣ የተከፈለውን ዋጋ በዜሮ ያባዛችሁ ሰዎች ከዚህ በላይ በደል የለም። ከየትኛውም እርኩሰት ይከፋል ይሄ ኃጢአት። እግዚአብሔርን ይቅርታ ጠይቁ። እግዚአብሔር ሆይ ምሕረት ይቅርታና በጎነት ይደረግልን። አንተን የምናሳዝን እንደ ቃል ያልተረዳንህ ምስኪኖች ነን። ጌታ ሆይ አንተ ግን ማስተዋልን ሰጥተህ ከዚህ ጨለማ አስመልጠን። ሰማይ አምላክ እግዚአብሔር ሆይ ምሕረት የልብ ረፍት ይሁንልን። በተወደደው በልጅ በጌታ በኢየሱስ ይሄ ይሁን። የሰማይ አምላክ ክብርም ምስጋናም ኃይልም ላንተ ይሁን። ደግሞ ድካማችሁን፣ ስንፍናችሁን፣ ኃጢአታችሁን የተረዳችሁ ምን አድርጌ ምን ሰርቼ እንዴት ሆኜ ይሁን የምድነው የምትሉ፣ ለእኔስ መግቢያ የለኝም የምትሉ፣ በጣም የምታዝኑ፣ በድካማችሁ በስንፍናችሁ ምክንያት የምታለቅሱ ሰዎች የእግዚአብሔር ጸጋ ያለ ሕግ ተገልጧል። ኢየሱስ ክርስቶስ መድኃኒት ነው። ኑ ወደ እርሱ። እናንተ ደካሞች ሸክማችሁ የከበደ እኔ አሳርፋችኋለሁ። ሸክሜ ቀሊል ቀንበሬ ልዝብ ናት ያለው ጌታ ኢየሱስ እረፍት ነው። ኑ ወደ ጌታ ንስሐ ግቡ፣ በደሙ ታጠቡ። እግዚአብሔር ሆይ ተቀበለኝ፣ ይቅር በለኝ በሉት፣ ታርፋላችሁ። ለዚህ የምስራች እንዲህ ላለው ወንጌል ሩቅ የሆናችሁ ሰዎች ግን በጌታ ምሕረት አሁን ይህንን ቃል አብራችሁን የምትካፈሉ ሰዎች፣ ለወንጌል በጣም ሩቅ የሆናችሁ ሰዎች ወይም ክርስቲያን ያልሆናችሁ ሰዎች፣ እንደ አጋጣሚ በሚቆጠር አጋጣሚ በሰው ግብዣም ወይም በድንገት ወይም በሆነ ምክንያት ይህንን መልእክት የምትሰሙ ሰዎች በእውነት ጌታ ኢየሱስ ፍቅር ነው። እግዚአብሔር ፍቅር ነው። በክርስቶስ የተገለጠ ፍቅር አለው። ኑ ወደ ጌታ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ክርስቶስ መሆኑን እመኑ። ረፍት ታገኛላችሁ። ለነፍሳችሁ ረፍት ታገኛላችሁ። ከኔ ጋር አብራችሁ ጸልዩ። እንጸልይ። ቅዱስ እግዚአብሔር ሆይ አንተ ፈጣሪ ነህ፣ የኢየሱስ ክርስቶስም አባትና አምላክ ነህ። ጌታ ኢየሱስ እንደተሰቀለ ያለ ኃጢአቱም እንደተሰቀለ የተሰቀለበት ምክንያት የሰው ልጅ ሁሉ ኃጢአት እንደሆነ እኔ አምናለሁ። ከኃጢአተኞቹም አንዱ ነኝ። ከዚህ ሰዓት ጀምሮ ጌታ ሆይ እንደ ቃልህ ያንተ ጽድቅ የኔ ሆኖ እንዲቆጠር አንተ የከፈልከው ዋጋ ለኔ ተቆጥሮ እንድድን ራሴን ላንተ አሳልፌ እሰጣለሁ። በፈሰሰው ደምህ ኃጢአቴን ይቅር በል። በስምህ ኃይል ከጨለማው ኃይል አሁን ልዳን፣ እኔ ልረፍ። ጌታ ሆይ ተቀበለኝ። አውቄ በድፍረት ቢሆን እድሉን አግኝቼ ገፍቼህም ቢሆን ደግሞ ባለማወቅም ቢሆን ደግሞም የመጀመሪያው ኃጢአተኛ የአዳም ልጅ ነኝና በእርሱም ምክንያት ቢሆን ወደ እኔ ሕይወት የመጣ ኃጢአት ሁሉ በአንተ ላይ ሆኖ አንተ እንደተሰቀልክ እኔ አመንኩ። ጽድቅህ ለእኔ ይቆጠርልኝና በሕይወት ልኑር። ራሴን ላንተ አሳልፌ ሰጠሁ። አመሰግንሃለሁ እግዚአብሔር ሆይ አመሰግንሃለሁ። በልጅህ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ሆይ ተመስገን። ስለነዚህ አብረውን ስለሚጸልዩ ሰዎች፣ በእምነት በፍቅር በየቤቶቻቸው እጆቻቸው ወደ አንተ ስለሚዘረጉ ሰዎች፣ ሕይወት የነፍሳቸው ናፍቆት፣ ደህንነት የውስጣቸው እረፍት ስለሆነላቸው ሰዎች እግዚአብሔር ሆይ ምስጋናና ክብር ላንተ ይሁን። አሁንም አብረው ተስማምተው አሜን በማለት ይህንን ሕይወት ለመቀላቀል በጓዳቸው ስለወሰኑ ሰዎች ምስጋና ላንተ ይሁን። የቤተሰብ፣ የጓደኛ፣ የየትኛውም ወዳጅ ጉትጎታና እንቅፋት ወደኋላ ሳይጎትታቸው ያንተ ሆነው እንዲቀጥሉ ጥበቃና ምሕረትህ ይብዛላቸው። በሕይወታቸው ዙሪያ ያለውን ሰልፍ አንተ ተሰለፍ፣ አንተ ስለ እነርሱ ተዋጋ። ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር ተብሎ እንደተጻፈ ያንተ በሆነው ነገር ሁሉ አንተ አሳድጋቸው። እግዚአብሔር ሆይ ክብር ላንተ ይሁን። ቀሪውን ሰዓት ተረከብ። ሕይወታችንን በነገር ሁሉ ተቆጣጠር፣ ከክፉ ሁሉ አድነን፣ በደምህም ሸውረን። የክብር አባት የመጽናናት ሁሉ አምላክ ይሄን ማድረግ ስለምትችል ክብርና ምስጋናም ላንተ ይሁን። ጌታ ሆይ ተመስገን። አባት ሆይ ደግሞ የምንኖርባትን ሀገርና በውስጧ ያሉትን የሰው ልጆች አንተ ተመልከት። ለሀገራችን ለኢትዮጵያ በውስጧም ላሉት የሰው ዘሮች ሁሉ የሚሆን ምሕረትና በጎነት ይብዛ። ፍቅርህን አንተ አልብሰን። ጥላቻና ልዩ ልዩ አይነት እግዚአብሔር ሆይ ስራትን ከእያንዳንዱ ሕሊና አንተ በእውነት ቆራርጠህ እንድታስወግድ እንጸልያለን። ጠላት የሚያነደውን እሳት አጥፋ። ከእያንዳንዱ ክፋት ከሞላበት ማንነት ጀርባ ያለውን የጨለማ ኃይል በኢየሱስ ስም እንቃወማለን። የታሰረ ይሁን። የሰውን ሕሊና በግፍ እንዳይነዳ፣ ሰውን ወደ ሞት እንዳይነዳ ጌታ ሆይ በገሊላ ባህር ዳርቻ በመቃብሩ ስፍራ እያጓራ ይኖር በነበረው ሰው ውስጥ የነበሩት አጋንንት ከሰው ሲወጡ ወደ እሪያዎቹ እንደገቡ እያጣደፉም በገሊላ ባህር እንዳሰጠሟቸው እግዚአብሔር ሆይ በሚነዳው የአጋንንት ኃይል ወደ ጥልቁ ወርዶ ሞቱም የዘላለም እንዳይሆን ለማያምነውና ለማያስተውለው የሀገራችን ሕዝብ ምሕረትና ቸርነትህን አድርግ። ክፉ መናፍስት ይታሰሩ። የአጋንንት ኃይል ሁሉ በስምህ ኃይል የወደቀ ይሁን። በቅንነት ለሚደክሙ አንተን ለሚፈሩ እግዚአብሔር ሆይ በአንተ ፊት ለሚያነቡ በጎውን ቀን ማን ያሳየናል ለሚሉ ሁሉ ያንተ ብርሃን እረፍት ይሁንላቸው። እግዚአብሔር ሆይ ብዙ አንተን የሚናፍቁ ሰዎች ያሉባትም አገር ናት። ግፍ የሚፈሩ እጆቻቸውን ጌታ ሆይ ከደም የሚያጠሩ ያንተን በጎነት የሚናፍቁ ምስኪኖች ያሉባት ምድር ናት። አቤቱ አባታችን ሆይ እነዚህንም አሳርፍ። የሰላም አምላክ በልጅ ደም በኢየሱስ ክርስቶስ ስም ለሁሉ በሚሆን ጸጋ ምድራችንን ጎብኛት። አገር እንዲመሩ ዕድል የሰጣቸውን አንተ ምራ፣ ማስተዋል ስጣቸው፣ ጥበብህን አብዛላቸው። እነ ዳዊትን እነ ሰሎሞንን በረዳህበት እርዳታና ጥበብ ጌታ ሆይ እርዳቸው። እነሱም ሰዎች ናቸው፣ ጥበቃ ያስፈልጋቸዋል። እነሱም ሰዎች ናቸው፣ ምሕረት ያስፈልጋቸዋል። እነሱም ሰዎች ናቸው ጌታ ሆይ እንደ ማናችንም በሕይወት እንዲኖሩና ጌታ ሆይ በልባቸው ባኖርከው መጠን ሕዝብህን ማስተዳደር እንዲችሉ ጥበብ፣ ሞገስ፣ መደመጥ ተናግሮ መደማመጥንም ስጣቸው። አቤቱ አባት ሆይ ከገዳዮች ከክፉዎችም ታደጋቸው። በሀገራችን እየሆነ ያለውን ነገር ሁሉ አንተ ተቆጣጠር። እግዚአብሔር አምላካችን ሆይ ደግሞ ለነዋሪዎቿ ለእኛም በብዙ ማስተዋል ፍቅርን አፍስሰህ ጌታ ሆይ በጤናማ ሕይወት ያለፈውን አዳፋ ታሪክ ወደ ጎን ጥሎ በፊትህ በመኖር የተባረከ ትውልድ እንሆንልህ። እግዚአብሔር ሆይ ምድሪቱን አንተ ውረሳት። ደግሞ የታመሙትን ተመልከት። በየቤቶቻቸው በየጸበሉ የአእምሮ ሕሙማን ባሉባቸው የሕክምና መርጃ ጣቢያዎች ጌታ ሆይ በኳራንታይን ውስጥ ያሉትን በለይቶ ማቆያ በልዩ ልዩ አይነት ችግር ውስጥ ያሉትን ሁሉ በቸርነት አንተ ተመልከት። የሰማይ አምላክ በሕመም ምክንያት ተስፋ ለሚቆርጡ ጠላት እግዚአብሔር ሆይ ለሚያስጨንቃቸው ሕይወት ሊሆንላቸው እንደማይችል ለሚያስቡ ክፉ ሊገድላቸው ላደፈጠባቸው ሁሉ ቸርነትና ምሕረት ይሁን። ራሳቸው ለማጥፋት በተስፋ መቁረጥ ምክንያት በጨለምተኝነት ራሳቸውን ለመጉዳት እግዚአብሔር ሆይ ደግሞ ሌላውንም ጎድተው ራሳቸውንም ለማጣት ሰይጣን የሚያነሳሳቸውን ሰዎች ሁሉ በስምህ ኃይል አስመልጥ። ጌታ ሆይ ክፉ አያትርፍ። መድኃኒት የለውም በተባሉ በሽታዎች የታሰሩ ሰዎች ይፈቱ፣ የታመሙ ይዳኑ፣ የአጋንንት ሥራ ይፍረስ፣ የጨለማው ኃይል ይመታ። በኢየሱስ ስም ምድራችንን አንተ አስባት። በኮሮና ቫይረስ ምክንያት ያለውን ስጋት አንተ ጌታ ሆይ አንሳ።
እንደ ቀድሞ በፊትህ እንሰብሰብ፣ አብረን እናምልክ፣ ፍቅርና ሰላምም ይሁንልን። አቤቱ ምሕረትህን አብዛልን። ጌታ ሆይ ስለተቀበልከን እናመሰግንሃለን። አስቀድመህም ስለወደድከን እንወድሃለን። ክብርና ምስጋና ለአንተ በጌታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ምዕመናን፣ በእግዚአብሔር ምሕረት አብራችሁን ያላችሁ ስለ እናንተ እግዚአብሔር ይመስገን፣ እግዚአብሔርን እናከብራለን። ዘወትር በግልም በምታደርጉ ጸሎት ሁሉ እኛን ወይም አገልግሎቱን ለእግዚአብሔር አሳልፎ መስጠትን፣ እኛን የምታውቁንን በዚህ አገልግሎት ያለነውን ብቻም ሳይሆን በዚህ ትውልድ መካከል በቅንነት ለእግዚአብሔር መንግሥት የሚደክሙትን እውነተኛ ሰዎች በየትኛውም ቤተ እምነትና ስፍራ እንኳ ቢኖሩ በእውነት የጌታ ደም ከክፉ እንዲጋርዳቸው እናንተ ጸልዩ። ይህንን ማሳሰብ አትተው። የሚሰማ አምላክ አለን፣ ሰምቶ የሚመልስ። ይህንን በእምነት በማድረግ አብራችሁን ስለምትሆኑም እግዚአብሔርን ስለ እናንተ ደግመን እናመሰግናለን። ደግሞ እንደ ዛሬው በነገውም ዕለት በእግዚአብሔር ጸጋ የዚህን ቀጣይ ክፍል እንመለከታለን። በነገር ሁሉ ለሚረዳን ለአምላካችን ክብር ይሁን። ወስብሐት ለእግዚአብሔር።
እንዳትረሳኝ በእጆችህ መዳፍ ቀርጸኸኝ፣ እንዳትተወኝ በክንድህ ዙሪያ አስረኸኝ፣ እንደ ያዝከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላዬ። እንዳትረሳኝ በእጆችህ መዳፍ ቀርጸኸኝ፣ እንዳትተወኝ በክንድህ ዙሪያ አስረኸኝ፣ እንደ ያዝከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላዬ። ያመነህን በመንገድ ጥለህ አትገባ፣ በወደድከው እንባ ላይ ፀሐይ አትግባ። እንዳለፈው ያሁኑም ያልፋል በጊዜው፣ በፈገግታ ይተናል ሐዘን ትካዜው፣ በፈገግታ ይተናል ሐዘን ትካዜው። እንዳትረሳኝ በእጆችህ መዳፍ ቀርጸኸኝ፣ እንዳትተወኝ በክንድህ ዙሪያ አስረኸኝ፣ እንደ ያዝከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላዬ። በዓይንህ ስለይ የጠበከኝ እረኛ፣ ሳያገኘኝ ነግቷል የሌሊት ተረኛ። ጠዋት ፈክቶ እንደሚረግፈው አበባ፣ በትዝታ ታስቀረኝ የኔ አንባ፣ በትዝታ ታስቀረኝ የኔ አንባ። እንዳትረሳኝ በእጆችህ መዳፍ ቀርጸኸኝ፣ እንዳትተወኝ በክንድህ ዙሪያ አስረኸኝ፣ እንደ ያዝከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላዬ። ካለፈብኝ ያሳለፍክልኝ ታላቅ ነህ፣ የኔ ኃይል ችሎት ግድ የለው። አለኝ ዘመን ተብሎ የሚጠራ ዘላለም ካንተ ጋራ የምኖርበት ውብ ዓለም፣ ካንተ ጋራ የምኖርበት ውብ ዓለም። እንዳትረሳኝ በእጆች መዳፍ ቀርጸኸኝ፣ እንዳትተወኝ በክንድ ዙሪያ አስረኸኝ፣ እንደ ያዝከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላዬ። ያመነህን በመንገድ ጥለህ ማትገባ፣ በወደድከው እንባ ላይ ፀሐይ አትግባ። እንዳለፈው ያሁኑም ያልፋል በጊዜው፣ በፈገግታ ይተናል ሐዘን ትካዜ፣ በፈገግታ ይተናል ሐዘን ትካዜ። እንዳትረሳኝ በእጆች መዳፍ ቀርጸኸኝ፣ እንዳትተወኝ በክንድ ዙሪያ አስረኸኝ፣ እንደ ያዝከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላዬ። ማረፊያዬም አንተ ሆነሃል ስራዬ፣ ማረፊያዬም አንተ ሆነሃል ስራዬ፣ ማረፊያዬም አንተ ሆነሃል ስራዬ፣ ማረፊያዬም አንተ